ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። ርካሽ ተብለው የዘረኝነት ሰለባ የሆኑት ኢትዮጵያውያን ሴቶች። በቻይና ታዋቂ የሆኑት ዶይንና ኳያሻ የተሰኙት የአጭር ቪዲዮ ማጋሪያ የማህበራዊ ትስስር ገጾች በየቀኑ በመቶ ሚሊዮን የሚቆጠሩ ሰዎች ይጎበኟቸዋል። ዶይንና ኩዋይሻ ለቻይናውያን የተሰሩ የቲክቶክ አቻ የሆኑ መተግበሪያዎች ሲሆኑ የሚተዳደረውም በአንድ ኩባንያ ስር ነው። እነዚህ ማህበራዊ የትስስር ገጾች ከቻይና ውጭ የሚኖሩ የአገሪቱ ዜጎችም በስፋት ይጠቀሙባቸዋል። ታዲያ በኢትዮጵያ የሚኖሩ የቻይና ዜግነት ያላቸው ግለሰቦች ከኢትዮጵያውያን ሴቶች ጋር በዶይንና ኩዋይሻ አማካኝነት ብቅ ሲሉ ማየት እየተለመደ መጥቷል። በቪዲዮዎቹ ምን ይታያል? ምን ይባላል? ቢቢሲ በቻይና በስፋት የሚዘወተሩት የቪዲዮ ማጋሪያዎች ላይ በቀጥታ የተሰራጩ ቪዲዮዎች በሌላ ማህበራዊ ሚዲያ ላይ ተጭነው ተመልክቷል። በእነዚህ ቪዲዮዎች ቻይናውያን ግለሰቦች ከኢትዮጵያውያን ሴቶች ጋር ሆነው የቻይና ቋንቋ በሆነው ማንዳሪን የተለያዩ ቃላትን ሲያስደግሟቸው በመቀጠልም ማብራሪያ ሲሰጡና አልፎ አልፎ ሲነኳቸው ያሳያሉ። በእነዚህ ቪዲዮዎች ላይ በማንዳሪን ቋንቋ የሚባሉትን ቤጂንግ የሚገኘው የቢቢሲ ቢሮ ተርጉሟቸዋል። በቪዲዮ ላይ አንዲት ሮዝ ሱሪና ነጭ ቲሸርት የለበሰች ሴትን ከበስተኋሏ እየተቀረጸች ትታያለች። ቪዲዮን የሚቀርጸው ሰው የግለሰቧን ትከሻ እየነካ አንድ ጊዜ ቆም ብላ ፊቷን እንድታሳይ፣ ሌላ ጊዜ እንድትሄድ እያደረገ በማንዳሪን ቋንቋ ማብራሪያ ይሰጣል። ኢትዮጵያዊቷ የምትራመደው መንገድ ላይ በቀን ሲሆን በዙሪያዋ የንግድ ሱቆች እንዲሁም የሰዎችና የትራንስፖርት እንቅስቃሴ ይታያል። የማንዳሪን ቋንቋው ማብራሪያ እንዲህ የሚል ትርጉም አለው። ተመልከቷት፣ 3000 RMB የቻይና መገበያያ ገንዘብ መሆኑ ነው። 3000 በደንብ ታወጣለች። ከቻይና ሕዝቦች ውበት ጋር የሚጣጣም ውበት ነው ያላት። ወረርሽኙ እዚህ ብዙም አሳሳቢ አይደለም። ሃይሻንግ ለሚፈልጉ ሁሉ። ሃይሻንግ የሚለውን ቃል የቢቢሲ ቤጂንግ ቢሮ ትክክለኛ ትርጉሙን ባይደርስበትም ከአውዱ ለመረዳት እንደተሞከረው ከባህር ማዶ መውለድ ለሚፈልጉ ሁሉ የሚል ትርጉም ሊሰጠው ይችላል። ይህ ቪዲዮ በቀጥታ ሲሰራጭ የነበረ ነው። በአንድ ቤት ውስጥ አንድ ቻይናዊ ግለሰብ በቅድሚያ የአንዲት አብራው ካሜራ ፊት የቆመች ሴትን ጣቶች በጣቶቹ አቆላልፎና እጇን ይዞ ይታያል። በመቀጠልም በማንዳሪን ቋንቋ እየጠየቀ በዚያ ቋንቋ በአጭሩ አዎ ወይም አይ የሚል ምላሽ እንድትሰጥ ያደርጋል። ቆም ብሎ ወደ ካሜራው እየተመለከተ ማብራሪያውን ይቀጥላል። ቀጥሎም ሌላ ሴት ወደ ካሜራው እይታ እንድትገባ አድርጎ ጣቱን በጣቷ አቆላልፎ ለሚጠይቃት ጥያቄ ጭንቅላቷን በመወዝወዝ ብቻ ምላሽ ስትሰጥ ይታያል። ከዚያም ሁለቱን ሴቶች በጋራ አቅፎ ለተመልካቹ ማብራሪያ ይሰጣል። በቻይንኛ ቋንቋ የሚቀርበው ጥያቄ የሚሰጡት ምላሽና የቻይናዊው ገለጻ እንዲህ የሚል ነው። ወደ ካሜራው እየተመለከተ ማብራሪያውን ይሰጣል። ይቺ አፍሪካዊ ሴት ናት። ኋላ ቀር በሆኑ ጎሳዎች የፍቅር አጋርን በላም መለወጥ ይቻላል። በዚህ ዘመናዊ ዓለም መኪና፣ ቤትና ለሙሽሪት ጥሎሽ መክፈል አያስፈልግም። በርካታ ቻይናውያን አለቆች እዚህ ትዳር መስርተው ልጅ እየወለዱ ነው። የሚወለዱት ልጆች እንደኔ ቆዳቸው ነጭ ነው። እያደጉ ሲሄዱና ሲተልቁ ትንሽ ጠቆር ይላሉ። ሌላኛዋን ኢትዮጵያዊ ወደ ካሜራው በማምጣት ተመሳሳይ ጥያቄዎችን እየጠየቃት ምላሽ ስትሰጥ ትታያለች። ወደ ተመልካች በመዞር እሷን የወደዳት ሰው አለ? ይችኛዋ ቁጥር 1 ናት፣ እየጠቆመ ማለት ነው። ይህችኛዋ ደግሞ ቁጥር 2። ቁጥር 1ን የምትፈልጉ 1 ብላችሁ ጻፉ። ቁጥር 2ን የምትፈልጉ ደግሞ 2 ብላችሁ ጻፉ። እነሱን የሚፈልግ አለ? መኪና፣ ቤትና ገንዘብ አይጠይቁም። አሁን ላይ በቻይና የፍቅር አጋር ለማግኘት በመቶ ሺዎች ይጠየቃል። መኪና፣ ቤትና ጥሎሽ ሲደማመር ደግሞ እስከ 1 ሚሊዮን ይደርሳል ይላል። በተጨማሪም ኢትዮጵያ ውስጥ ይህንን ያህል ወጪ ማውጣት እንደማይጠበቅና ያለምንም ማስዋቢያ ሁሉም ተፈጥሯዊ ውበት እንዳላቸው አካላቸውን እየነካ በዝርዝር ያብራራል። የቀጥታ ስርጭቱ ታዳሚዎች ጥያቄ እያቀረቡ ማብራሪያውንና ምላሹን ይሰጣል። ይህ ሁሉ ሲከናወን ግን በቪዲዮ ላይ የሚታዩት ኢትዮጵያውያን ሴቶች ቀረጻው በፈቃዳቸው ይሁን ተገደው ለማረጋገጥ አልተቻለም። ይህ የቀጥታ የማህበራዊ ሚዲያ ቪዲዮ ስርጭት አፍሪካ ውስጥ ከኢትዮጵያ ዋና ከተማ አዲስ አበባ የሚተላለፍ መሆኑን የሚጠቅስ ነው። ቪዲዮ ላይ አንዲት ኢትዮጵያዊት ሴት በቀጥታ ከሚያሰራጨው ቻይናዊ ፊት ለፊት ቆማ በቻይንኛ የሚላትን ስትደግም ትታያለች። ከኋላዋ ሰልፍ በሚመስል መልኩ የቆሙ ሶስት ሴቶች ቪዲዮ የሚቀረጽበት ግቢ ውስጥ ይታያሉ።
ቻይናው ኢትዮጵያዊቷን የሚለውን ያስደግማታል። ከዚያም ወደ ሴቶቹ እያሳየ ገለጻ ያደርጋል። እድሜ፣ ቁመት፣ ክብደት፣ ስራና ቻይና የመሄድ ፍላጎታቸውን በመጠየቅ ምላሻቸውን በቻይንኛ ይተረጉማል። ይህን ካደረገ በኋላ የቀጥታ ስርጭቱን ከሚመለከቱት ታዳሚዎች መካከል ስም በመጥራት የሚፈልጋትን ለማግኘት የደንበኞች አገልግሎትን ማነጋገር ወይም ማግኘት እንደሚቻል ይናገራል። በዚህም ሰዎችን በማገናኘት ተግባር ላይ የተሰማራ እንደሆነ ያመለክታል። ዶይን በተባለው በዚህ የቻይና ማህበራዊ ሚዲያ ላይ በቀጥታ በሚተላለፈው ቪዲዮ ስርጭቱ ከተጠናቀቀ በኋላ መልሶ ማግኘት አይቻልም። ይህ ኢትዮጵያውያን እንስቶችን ለገበያ በሚያቀርብ በሚመስል ሁኔታ የተሰራጩት ቪዲዮዎች የተገኙት በቀጥታ ስርጭት ወቅት ተቀርጸው በሌላ ማህበራዊ ሚዲያ ላይ ከተጫኑ በኋላ ነው። በቻይና የሚኖሩ ኢትዮጵያውያን ምን ይላሉ? በቻይና ዶይንና ኩያሻ በተባሉት ማህበራዊ ሚዲያዎች ኢትዮጵያውያን ሴቶች ክብራቸውን ዝቅ በሚያደርግ መልኩ እንደሚቀርቡ በቻይና የሚኖሩና ስማቸው እንዲጠቀስ የማይፈልጉ ኢትዮጵያውያን ተናግረዋል። ቋንቋውን እንደምትረዳ የተናገረች ኢትዮጵያዊት በማህበራዊ ሚዲያዎቹ ኢትዮጵያውያኑን ቅርጻቸውን እዩዋቸው እያሉ ታይት አስለብሰው ደስ የማይል ነገር ነው የሚያሳዩት ስትል ገልጻለች። እንደ አንድ ኢትዮጵያዊት ሴት፣ እንደ አንድ ማንዳሪን እንደሚችል ሴት ይህንን ነገር ሳይ በጣም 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 ነው የምናደደው ስትል አስተያየቷን የሰጠችው በቻይና ነዋሪ የሆነች ሌላ ኢትዮጵያዊት በሚታዩት ነገሮች እንደምታዝን ትናገራለች። እሷ እንደምትለው በቪዲዮ ላይ የሚታዩት ኢትዮጵያውያን ሴቶች ቋንቋውን ይረዱታል ብላ እንደማታምን በመጥቀስ ከሚናገሩት በተጨማሪ ድርጊታቸው ክብረ ነክ ነው ትላለች። ብዙ ጊዜ ዳሌያቸውንና የግል አካሎቻቸውን እየነኩ ነው የሚያሳዩት። አንዳንዶቹ እንዲያውም ንግድ ያደርጉታል። ኢትዮጵያ መታችሁ ቆንጆ ሴቶች አሉ እናገናኛችኋለን ይላሉ። ያናድዳል ስትል ታስረዳለች። በተለይ ልብስ በማይዘወተርባቸው የኢትዮጵያ አካባቢዎች በሚኖሩ ዜጎች ላይ ክብርን በሚነካ መንገድ ቪዲዮ እንደሚሰራ ሁለቱም አስተያየት ሰጪዎች ተናግረዋል። ሐመሮች ጋር ሄደው የሚሰሩት አንዳንድ ቪዲዮ በጣም ነው የሚያበሳጨው። ያንን ባህላችንን እኔ እወደዋለሁ፣ እኮራበታለሁ። እነሱ የኋላ ቀርነታችን ማሳያ አድርገው ያቀርቡታል። ሴቶቹ ጡታቸውን፣ ወንዶቹ ደግሞ ብልታቸውን እያሳዩ ነው የሚሄዱት ይላሉ በማለት ቅሬታዋን ገልጻለች። ቻይናውያኑ ምን ይጠቀማሉ? ቲክቶክና ዶይንን የሚያስተዳድረው ባይትዳንስ የተሰኘው ተቋም በዓለም እጅግ ትርፋማ ከሚባሉት የቴክኖሎጂ ኩባንያዎች አንዱ ነው። ኩባንያው ባለፈው የአውሮፓውያን ዓመት 58 ቢሊዮን ዶላር አትርፏል። በተመሳሳይ ኩያሻ የተሰኘው በቻይና ተወዳጅ የቪዲዮ ማህበራዊ ሚዲያ በዚህ ዓመት በ3 ወራት ውስጥ ብቻ 3 ቢሊዮን ዶላር ማትረፉን አሳውቋል። ታዲያ እነዚህ በቻይና ሰፊ ተወዳጅነት ያላቸው ማህበራዊ ሚዲያዎች የሚያስተዳድሩት ተቋማት በቀጥታ ስርጭት ለሚተላለፉና ለሚጫኑ ቪዲዮዎች ገንዘብ ይከፍላሉ። ከዚህም ባሻገር በተለይ በዶይን ተመልካቾች ቪዲዮ ለሚሰሩ ሰዎች ጉርሻ የሚሰጡበት ስርዓትም አላቸው። ከኢትዮጵያ ሆነው ቪዲዮውን የሚሰሩ ቻይናውያን ብዙ እይታ ባገኙ ቁጥር ስለሚከፈላቸው በጣም ያልተገቡ ነገሮችን ያደርጋሉ። ይህም ምንነትን፣ የቆዳ ቀለምን፣ ጾታንና አገርን ባልተገባ መንገድ በማቅረብ ጥቅምን ለማግኘት ይሞክራሉ ትላለች በቻይና የምትገኘው ኢትዮጵያዊት። እንዲህ አይነት ይዘት ያላቸው ቪዲዮዎች በኢትዮጵያ ብቻ ሳይሆን በሌሎችም የአፍሪካ ሀገራት ውስጥ እየተሰሩ በቻይናውያን የማህበራዊ ሚዲያ መድረኮች ላይ እየተበራከቱ መምጣታቸውን አክላለች። ተመሳሳይ ቪዲዮዎች በማህበራዊ ሚዲያዎች ላይ በስፋት መለመዳቸው በተጠቃሚዎቹ ዘንድ ስለ ኢትዮጵያውያኑ የተሳሳተ ግንዛቤ ሊፈጥሩና ሊያስፋፉ እንደሚችሉም ጠቅሳለች። በተለይ የተጠቀሱት ኢትዮጵያ ውስጥ የተቀረጹት ቪዲዮዎች ኢትዮጵያውያን ሴቶችን የሚያራክሱ፣ ወደ ኢትዮጵያ መጥተው በቀላሉ ሊያገኟቸው የሚችሉ ከማስመሰል አልፎ የአገሪቱንም ገጽታ የሚያበላሽ እንደሆነ ኢትዮጵያውያኑ በቁጭት ይገልጻሉ። እኛን የኢትዮጵያን ሴቶች፣ የአፍሪካን ሴቶች ዝም ብለው ከመንገድ አንስተው እንደሚወስድን ነገር ሊመስላቸው ይችላል ቻይናዎቹ። እኛ ሴቶች ብር ባያታልለን፣ የቆዳቸው መንጣት ባያታልለን ጥሩ ነው። እንዲህ የሚያደርጉት ክብራችንን ለሚያዋርድ ዓላማ ነው ስትል መክራለች። ይህ ሁኔታ ያሳሰባቸውና አስተያየታቸውን የሰጡትን ጨምሮ ሌሎች በቻይና የሚኖሩ ኢትዮጵያውያን ጉዳዩን ቤጂንግ ለሚገኘው የኢትዮጵያ ኤምባሲ ማሳወቃቸውንም ተናግረዋል። በዚህ ጉዳይ ላይ አስተያየታቸውን የተጠየቁት በቻይና የኢትዮጵያ አምባሳደር ተሾመ ቶጋ መረጃው እንደሌላቸው፣ ነገር ግን ኤምባሲው ሁኔታውን እንደሚያጣራ ምላሽ ሰጥተዋል። በሌላ በኩል ከቲክቶክ ዶይን የአጠቃቀም መመሪያዎች ጋር በቀጥታ የሚቃረኑ ይዘቶችን በሚያሰራጩት ቪዲዮዎች ላይ ማብራሪያ ለማግኘት ለቲክቶክ ጥያቄ የቀረበ ቢሆንም ምላሽ አልተገኘም። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው።
ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።